ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
በትግራይ ውጥረትን የፈጠረው የህወሓት መሰነጣጠቅ አሁን ደግሞ ሌሎች ነገሮችን እያሰማን ይገኛል። ጊዜያዊ አስተዳደሩ ሰራዊቱን አይመራም ሲል የተገነጠለው ወይንም ደግሞ የዶክተር ደብረጽዮን ግሩፕ አስታውቋል። የጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ በማድረግ ማዘዝ አይችልም ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ማሳሰቡን ሰምተናል። በጊዜያዊ አስተዳደር ውስጥ ያሉ መሰረታዊ ችግሮችን ለመፍታት ወደ ተግባር እገባለሁ ሲልም አስታውቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የመስከረም 14 መግለጫው ጊዜያዊ አስተዳደሩ ስሙ እንደሚያመለክተው አስተዳደራዊ ስራዎችን እያከናወነ በአጭር ጊዜ እንደ መሸጋገሪያ የሚያገለግል እንጂ የትግራይ ሰራዊትን በስሩ አድርጎ በእዝ ሰንሰለት ለመምራት የተሰጠው ተልዕኮ መዋቅርም ሆነ አደረጃጀት የለውም ሲል ገልጿል። በተጨማሪም አሁን ባለው አደረጃጀት የጊዜያዊ አስተዳደሩ ተጠሪነቱ ለፌዴራል መንግስቱ መሆኑን ያመላከተው መግለጫው የትግራይ ሰራዊት በጊዜያዊ አስተዳደሩ ስር እንዲሆን ማድረግ ማለት በስልጣን ሰንሰለታዊ ግንኙነት በፌዴራል መንግስቱ ስር በማስገባት ማንኛውንም ትዕዛዝ እንዲቀበል የሚያደርገው አደገኛ አደረጃጀት የሚያስይዘው ነው ሲል አስታውቋል። በአሁኑ ወቅት ክልሉ ያጋጠመው ችግር በህወሓት ውስጥ ያለ ችግር ብቻ አድርጎ ለማቅረብ እየተደረገ ያለው ጥረት ተቀባይነት የለውም ሲል አስታውቆ ኢህአዴግን ከውስጥ እንዳፈረሱት ሁሉ እነዚህ ኃይሎችም በህወሓት ውስጥ ሆነው ፓርቲውን ለማፍረስ ቢጥሩም ስላልተሳካላቸው አሁን ደግሞ በጊዜያዊ አስተዳደሩ ተሸፍነው እየተንቀሳቀሱ ነው ሲል ኮንኗል ሲል ቪኦኤ ዘግቧል። የትግራይ ውጥረት አሁንም እንደቀጠለ ነው። ዛሬ ደግሞ የሰማነው የጊዜያዊ አስተዳደሩ ለዶክተር ደብረጽዮን ገብረ ሚካኤል ህወሓት ማስጠንቀቂያ መስጠቱ ተሰምቷል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድንን አስጠንቅቀዋል። ፕሬዝዳንቱ በማስጠንቀቂያቸው ቡድኑ ሲል የጠሩት ኃይል የወረዳና የከተማ የህዝብ ምክር ቤቶች ለመረበሽ እየሄደበት ያለው ርቀትና በማድረግ ላይ ያለውን እንቅስቃሴ ማቆም አለበት ብለዋል። መስከረም 14 ቀን 2017 ዓ.ም በፕሬዝዳንቱ ፊርማ ተፈርሞ ለሁሉም የወረዳና ለከተማ ምክር ቤቶች የተጻፈው የማስጠንቀቂያ ደብዳቤ የህዝብ ምክር ቤቶች የትግራይ ጊዜያዊ መንግስትና የህዝቡ አካል እንጂ የህወሓት መዋቅር አለመሆናቸውን አውቆ ቡድኑ የራሱ መሳሪያ ለማድረግ እያካሄደ ያለውን መሯሯጥና ውንብድና ማቆም አለበት ይላል። ስለሆነም ምክር ቤቶቹ የመንግስትና የህዝብ መዋቅር መሆናቸውን በማመን ቡድኑ ምክር ቤቶቹን በመጠቀም ያልደገፉትንና ሀሳቡን ያልተቀበሉትን የመንግስት ሹመኞች ጥላሸት ለመቀባትና ከኃላፊነት ለማውረድ የሚያደርገውን ጥረት ማቆም አለበት ሲል አስጠንቅቋል። ምክር ቤቶቹም ይህንን የመንግስትና የፖለቲካ ድርጅት የሚቀላቅል ህገወጥ ጣልቃ ገብነትን ማውገዝ አለባቸው ብሏል። ይህ ሳይሆን ከቀረ ግን ህግና ስርዓት ለማስከበር ሲባል ወደ ህጋዊ ተጠያቂነት መሸጋገር የግድ ይሆናል በማለት አክለዋል። ይህ በእንዲህ እንዳለ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከቀናት በፊት የጊዜያዊ አስተዳደሩ ካቢኔ ያወጣውን የአቋም መግለጫ የሚቃወም መግለጫ አውጥቷል። በዶክተር ደብረጽዮን የሚመራው ህወሓት መስከረም 14 ቀን 2017 ዓ.ም ያወጣው ባለ 4 ነጥብ የተቃውሞ መግለጫ ጊዜያዊ አስተዳደሩ ጊዜያዊ ስራዎችን ለመስራት መቋቋሙ ተዘንግቶ ከተቀመጠለት የቆይታ የጊዜ ሰሌዳ በላይ እንዲቆይና ራሱን ወደ ተሟላ የመንግስት ኃላፊነት ለመለወጥ የሚያደርገው ጥረት ጸረ ዲሞክራሲና ኢ ህገ መንግስታዊ ነው ብሏል። ምንም እንኳን ኢ ህገ መንግስታዊ ብሎ ቢገልጽም የአገር ወይም የክልሉ ህገ መንግስት አንቀጾችን አላጣቀሰም። የነ ዶክተር ደብረጽዮን ቡድን ጊዜያዊ አስተዳደሩ የተሰጠውን ተልዕኮ ወደ ጎን በመተው ህወሓትን ለማፍረስ ሰራዊት ለማዘዝና የመንግስትና ህዝብ ሀብት በመጠቀም የትግራይ ህዝብ አንድነትን ለመበተን እየሄደበት ያለውን የተሳሳተ መንገድ ሊያቆም ይገባል ሲል አሳስቧል። አሁንም ከትግራይ ዜና አልወጣንም። በትግራይ ክልል 6.8 ሚሊዮን ሊትር ዘይት በተመደበው ኮታ አልገባም መባሉ ሰምተናል። በትግራይ ክልል መሰረታዊ ፍጆታ የሚሆን በፌዴራል መንግስት 6.8 ሚሊዮን ሊትር ዘይት እንደሚገባ ተነግሮ የነበረ ቢሆንም እስካሁን ድረስ ግን እንዳልገባላቸው የትግራይ ክልል የንግድ ውድድርና ሸማቾች ጥበቃ ዳይሬክተር አቶ ካሳሁን ክንደያ ለአሃዱ ተናግረዋል። ከዚህ በፊት ለማህበረሰቡ ድጋፍ በሚል በፌዴራል መንግስት በተገባው ቃል መሰረት የዘይት ድጎማ ወደ ክልሉ ይገባል ተብሎ የነበረ ሲሆን ነገር ግን አለመግባቱንና ከታሰበው 6.8 ሚሊዮን ሊትር ዘይት መካከል እየተቆራረጠ ከአዲስ ዓመት በኋላ 243 ሺህ ሊትር ዘይት ብቻ እንደገባ ገልጸዋል። ለማህበረሰቡ የገባውን 243 ሺህ ሊትር ለማከፋፈል ወይንም ለማዳረስ እንደተቸገሩ አንስተው ለምን መንግስት ይገባል ባለው ኮታ መሰረት ወደ ክልሉ እንደማይገባ በተደጋጋሚ ቢጠይቁም ምላሽ እየተሰጣቸው እንዳልሆነ አቶ ካሳሁን ገልጸዋል። የፌዴራል መንግስት በገባው ቃል መሰረት መሰረታዊ ፍጆታ ለማህበረሰቡ ድጋፍ ሲባል እንደ ማንኛውም ክልል በተመደበው ኮታ መሰረት ሊልክ ይገባል ሲሉም አጽንኦት መስጠታቸውን አህዱ ዘግቧል። ለአልሸባብና አይኤስ ታጣቂዎች ምህረት ማድረጓን ፑንትላንድ አሳውቃለች። የፑንትላንድ ፕሬዝዳንት የሆኑት ሳኢድ አብዱላሂ ዳኒ ለፑንትላንድ ፌዴራል መንግስት ወታደሮች እጅ የሚሰጡ የአልሸባብና አይኤስ ታጣቂዎችን ምህረት እንደሚደረግላቸው አስታውቀዋል። የፖሊሲ ለውጡ በአሁኑ ወቅት ሶማሊያን እያስቸገረ ያለውን አልሸባብና አይኤስ አማጺ ቡድንን ለመቀልበስ የሚረዳ አዲስ አካሄድ መሆኑ የተጠቆመ ሲሆን ተያይዞም የሞቃዲሾዋ ሶማሊያ ከግብጽ ከባባድ የጦር መሳሪያዎችን እየተቀበለች መሆኑ የሚታወቅ ሲሆን ኢትዮጵያ በሶማሊያ ያሉ የአውሮፕላን ማረፊያዎችን በመቆጣጠሯ ምክንያት ግብጽ ከባድ የጦር መሳሪያዎችን እያስገባች ያለችው በመርከብ እንደሆነ ታውቋል። ሆኖም ይህንኑ የግብፅን አካሄድ ኢትዮጵያ በውጭ ጉዳይ ሚኒስትሯ በኩል ተቃውሞዋን ማሰማቷ የሚታወስ ነው።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።